አንድ ሰው የተደረገለት ነገር ሊኖር ይችላል። እዚያ ቦታ ላይ ግን መንፈስ ቅዱስ የለም፣ ሰዎች አልዳኑም፣ ታምር አልተደረገላቸውም። አንድ ሰው ህልም ሊያይ ይችላል። እኔ ህልም ካላየሁ አንተ ህልም አታይም ማለት አይቻልም።
ቸርነት እየተገለጠ ነው። ታመው ተጨንቀው መጥተው ተፈውሰው እግዚአብሔርን እያመሰገኑ እየሄዱ ነው።
ከዛ ቦታ ሄደን እንዲህ ሲኦልን አየነ፣ መንግስተ ሰማያትን አየነ፣ ምንስ አየነ የሚሉ አሉ። አይተው ከሆነስ ምን አወቅ?
እውነት ነውር ነው። አዛኝ እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ተው፣ ሰይጣን የሚያላግጥባቸው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልዳ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንግዲህ በአዳዲስ ቪዲዮ መጥተናል። ዛሬ ደግሞ አንድ ወንድሜን እንግዳ አድርጌ ጋብዤላችኋለሁ። ከወንድማችን ጋር አጠር ያለ ቆይታ እናደርጋለን። ወንድማችን እንግዲህ አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነትን ተቀብሏል። በፊት ግን በነበረው ሕይወቱ አንዳንድ ነገሮችን ሲዛ church ውስጥ ሲያገለግል ሲሰራ ከነበራቸው ነገሮች መካከል አንዳንድ ነገሮችን ለእኛ ያካፍለናል። እጅግ ትማሩበታላችሁ ብዬ ተስፋ አደርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እንግዲህ ወንድማችን ረዥም ጊዜ ቤተክርስቲያን ውጪ ማለት ነው በነበሩ church የምትሉት አገልግሎት ላይ በነበረክበት ጊዜ እስኪ የማይረሳ ገጠመኝ ካደረካቸው ነገሮች መካከል እስኪ ጥቂቱን አካፍለንና ለአድማጭ ተመልካቾቻችን ፕሮግራማችን እንጀምራለን። እስኪ አካፍለን ወንድማችን።
ሁላችሁም እጃችሁን ወደ ኪሳችሁ ክተቱ። ሁሉም ሰው እጁን ወደ ኪሱ አወጣ። አንድ ሰው እኔ ባላያችሁ እግዚአብሔር ያያችኋልና ኢየሱስ ያያችኋልና የዛኔ እኔ እዛ ሆኜ የምጠራው ሐሰተኛውን ኢየሱስ ነው። ወደሱ እመጣለሁ። እሱ ያያችኋልና ሁላችሁም እየተንቀጠቀጣችሁ ኪሳችሁ ውስጥ ያለውን አውጡ አልኩኝ። ሁሉም ሰው ከ500 ሰው በላይ ነው ብያለሁ። ኪሱ ውስጥ ያለውን አወጣ። ሁላችሁም አንድ ብር ኪሳችሁ ውስጥ ሳታስቀሩ ወደ መድረክ አምጡ አልኩኝ። ሁሉም ወደ መድረክ አመጣ። ከዛ በቃ ተባርካችኋል፣ ሂዱ።
ብሩን
እንዳለ ወስጄ ተወሰደ።
እንግዲህ church ውስጥ ነው እያስተማረ እያለ ማለት ነው። እንግዲህ ጌታ ኢየሱስ አዞኛል፣ ኢየሱስ ይወዳችኋል፣ ሁላችሁም እጃችሁ ወደ ኪሳችሁ ክተቱ ብሎ ነው። ሁሉም እጃቸው ላይ እንደከተቱ አሁን በእጃችሁ የያዛችሁትን ብር ይዛችሁ ወደዚህ ወደ አውደ ምሕረት አምጡ ነው ያላቸው። እዛ ቦታ ላይ እሱ ወዳለበት ቦታ ሙሉ እንግዲህ ይዘውት የነበረውን ብር ማለት ነው ለሱ አስረክበዋል። እንግዲህ ካስረከቡ በኋላ እሺ እስኪ ምን ተፈጠረ? ከዛ በኋላ ያለው ነገር እንዴት ነው? ምን ተፈጠረ ወንድማችን?
ከዛም በኋላ ወጥቼ በቪትስ ነበር የምሄደውና ሲሄድ በጣም ማቃቸው ትላልቅ ሰዎች በእግር እየሄዱ ነው። እንዴ አቆምኩላቸውና ግቡ አልኳቸው።
እሺ
ገቡ። ከዛ ምን ነው ስላቸው፣ አይ ምንም አይደለም ምናምን
ለታክሲ የተቸገሩት ከኪስ ያለውን ብር ሰጥተው ነው።
እንደዛም መጥቶ አልተጸጸትኩኝም።
ብራቸው ወስደባቸው በእግራቸው እየሄዱ ብራቸው ወስዳል ሙሉ
በእግራቸው እየሄዱ በህያው።
እሺ እንግዲህ ያው ምንም ብር ሳያስቀሩ ነው ማለት ነው። ኪሳቸው ያለውን ብር እዛ ከሰጡ በኋላ ያው እሱ እንዳያችሁ እንደሰማችሁት ቪትስ መኪና ነበረው ማለት ነው። በዛች በቪትስ መኪና ሲሄድ ሰዎች በእግራቸው ብዙ ሰው ሲሄዱ ያሉ ምን ነው ሲላቸው ግቡ ወደ መኪና ያላቸውና ሲያስገብተው ሲጠይቃቸው አይ በቃ የእግዚአብሔር ሰው ነብይ፣ እኛ እኮ በባዶ እግራችን የምንሄደው ኪሳችን ምንም ብር ስለሌለን ነው ብለው ይመልሱለታል። እሱም አልተጸጸተም አላዘነም። እንግዲህ ያው በዛው ጥሎ ሄዷል ማለት ነው። እስቲ አሁንም በቀጣይ ያለውን ቪዲዮ እንስማና እንመለሳለን።
እኔ ደግሞ በፕሮቴስታንት ውስጥ ሆኜ ባገለገልኩበት ሰዓትና በሰበኩት ሰዓት ይዤ የሰበኩት 66ቱን መጽሐፍ ነው። ስለዚህ ሌባ ነኝ ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱን አስቀምጣ እኔ ደግሞ ከላዩ ጎምጄ 66ቱ ይሄ ብቻ ነው ቅዱስ መጽሐፍ፣ ይሄ ብቻ ነው የህይወትን እንጀራ የያዘ መጽሐፍ ብዬ የምሰብክ ከሆነ ሌባ ነኝ ማለት።
መልካም እንግዲህ እንደሰማችሁ ነው። አሁን ወንድማችን እንግዲህ ታዲያ በዚህ ሁሉ ነገር ውስጥ አልፈህ አሁን ላይ ወደ ቅድስት ቤተክርስቲያን በመመለስህ በጣም እጅግ ደስ ብሎናል። ይህ ማለት እግዚአብሔር አምላክ ያለፈው ህይወታችንን ሳይሆን አሁን ላይ ያለንበትን ህይወትን እግዚአብሔር ስለሚመለከት እንኳን ወደ ቅድስት ቤተክርስቲያን በሰላም ተመለስክ እላለሁ።
እንግዲህ አድማጭ ተመልካቾቻችን፣ አንዳንድ ሰዎች ደግሞ ሰሞኑን መነጋገሪያ የሆነው የአባታችን የአባ ገብረ ኪዳን ቪዲዮ አለ። ይህንን ቪዲዮ እኛም ቀድመን ሰርተነው ነበረ። ቪዲዮ ላይ strike አስልከው ቪዲዮአችን ሙሉ በሙሉ ban ሆኖ ነበር። ይሄ ምንድነው? ስለ ቅዱስ ጊዮርጊስ ጸበል በተናገሩበት ሕጸጽ መሰረት አሁንም ደግሞ አንዳንድ ቤተክርስቲያን ነኝ፣ የቤተክርስቲያን መምህር ነኝ ብለው የሚያስቡ ነገር ግን የቤተክርስቲያን መምህር ያልሆኑ፣ እውነቴን ነው የምላቸው፣ አሁን በሚዲያ የተለያዩ ሰዎች አሁንም ስለ በርሜል ቅዱስ ጊዮርጊስ በሺህ የሚቆጠሩ ሰዎች ስለዳኑበት ጸበል ብዙ ሰዎች እንግዲህ ቅሬታቸውን እያቀረቡ ነበረ ማለት ነው። በዚህም በመምህር ጉዳይ ብዙ ሰዎችም ቅሬታቸውን ሲያቀርቡ ነበረ። የሀገረ ስብከቱ ሊቀ ጳጳስ ምንም አይነት በዚህ መልኩ መግለጫ አልሰጡም እያሉ አሁንም ደግሞ የተለያዩ ሰዎች እያወሩ ነው። እንግዲህ የቤተ ክርስቲያኒቱ አስተዳደሮች፣ የሀገረ ስብከቱ ስራ አስኪያጅ፣ የወረዳው ስራ አስኪያጅ መግለጫ ሰጥተዋል። ጳጳሱንም ጭምር የሀገረ ስብከቱ ሊቀ ጳጳስም ጭምር መግለጫ ሰጥተዋል። በዚህ ጉዳይ እንግዲህ የምዕራብ ጎንደር ሀገረ ስብከት እንግዲህ የቤተ ክህነቱ ዋና የሕግ ክፍል ኃላፊ የሆኑት አባታችን በዚህ ጉዳይ ምን እንደሚሉ ሰምተን እንመለስ እስኪ።
እንግዲህ ቤተክርስቲያናችን የምትመራው በአንድ በተከበረ ሊቀ ጳጳስ ነው። መስበክም ከሆነ አገልግሎት ነው። መምህራን በአገልግሎታቸው ነው ቤተክርስቲያንን የሚያገለግሏት፣ መሪዎች አይደሉም። ሊቀ ጳጳስ ግን ዘስልጣኑ ዲበ መትከፍቱ የተባለች በእነሱ እጅ ያለች ናት የእኛ ቤተክርስቲያን፣ የእኛ ክህነትም የእኛ ሃይማኖትም ማለት ይቻላል። ቤተክርስቲያን በሶስት አንቀጽ ትገለጻለች። ሕንፃው ብቻ ሳይሆን እኛም ቤተክርስቲያን ነን ማለት ነው። ስለዚህ በሊቀ ጳጳስ የምትመራውን ሐዋርያዊት ቤተክርስቲያን፣ ሲኖዶሳዊት ቤተክርስቲያን ጳጳሳት ናቸው የሚመሩት። ለዚህ ቤተክርስቲያን ጳጳስ አላት፣ ሊቀ ጳጳስ አላት። ያውም ታዋቂው ምሁሩ ደጉ ሩሩህ ቸሩ ብፁዕ አቡነ ሰላማ። ስለዚህ ወደ ሕግ ገብተን መጀመሪያ ቤተክርስቲያን የምታደርገው ማስተማር ነው፣ አስቀድማ ማለት ነው። እንዲመለስላት እንዲታገስላት ከምን ተነስተ ነው ሲባል ወደዛ ትቀጥላለች። ምን ፍትህ መንፈሳዊ ብቻ ሳይሆን የተደላደለ ሕግ እኮ አላት ቤተክርስቲያናችን። ሕገ ቤተክርስቲያን አላት፣ ቃለ ዓዋዲ አላት፣ ፍትህ መንፈሳዊ አላት ቤተክርስቲያናችን ማለት ነው። ያን ብቻ አይደለም፣ ሕገ መንግስቱ ደግሞ በሚደርስባት ማንኛውም ምክንያት የእሷን ችግር በልዩ መልኩ አይቶ ፍትህ ሊሰጥ ግዴታ አለበት፣ የተሰጣት አለ ለእሷ ማለት ነው። ስለዚህ ማለት የፈለግኩት እኔ ይህን እንደዚህ በሚያደርጉ ሰዎች ላይ በአብዛኛው በብዙ ሰዎች ላይ ተሰርቷል። ለምሳሌ በርሜን ቅዱስ ጊዮርጊስ፣ የበርሜን ቅዱስ ጊዮርጊስ ሊቀመንበር ነኝ የሚል አንድ አጭበርባሪ፣ አባ የሚባል አጭበርባሪ ቲተር አስቀርጾ ማኅተም አስቀርጾ ለጸበልተኛው እዚህ ቆየ፣ ከዚህ እንደዚህ ነበርኩ፣ ጸበል ለቆየ መረጃ ስጠኝ እያለ ቲተር አስቀርጾ አባ ተክለ ሃይማኖት የሚባል እንደዛ አድርጎ ያን ሰውዬ እስከ ባህር ዳር ሄደን አሳስረናል ማለት ነው። እውነቱን ለመናገር እንደዚህ እየተሰራ ነው። አሁንም ደግሞ እዛ ጸበል ላይ ትክክለኛ ጸበል አይደለም ለሚሉት ግለሰቦች ናቸው። እነዚህ ምንም የተማሩ ምን ይሆኑ ከሰው ቤት ከሰው አጥር ገብቶ መነቅነቅ አይቻልም። እውነቱን ለመናገር ማለት እቺ ቤተክርስቲያንና በጳጳስ ነው የምትመራ። ተረጋግጧል። የእግዚአብሔር ተአምራት ያለበት ቦታ መሆኑ ተረጋግጧል ማለት ነው። እና በዚህ ቦታ ላይ ይህን ስህተት ለምሳሌ በርሜን ቅዱስ ጊዮርጊስ ሄዳችሁ ህልም አየነ፣ መንግስተ ሰማያት ደረስነ፣ ሲኦል ደረስነ የምትሉ አላችሁ። አሁን ለምሳሌ አንድ ሰባኪ ያልተባለውን አትበሉ ብሎ በየጸበሉ ችግር አለባቸው ብሎ የሚገምተውን ነገር ጠቅላላ መናገር ይቻላል። ለይቶ ግን እንደ ግለሰብ ዓለም አቀፋዊ የሆነችውን ቤተክርስቲያን እሷን ለይቶ በርሜን ቅዱስ ጊዮርጊስ ማለት ግን አይችልም። ማን ፈቅዶለት? አይችልም። ስለዚህ በሕግ ያስጠይቃል። ይህ በሕግ ያስጠይቃል። የሚቀድመው ግን በሕግ እርምት ከመጠየቁ በፊት ቃላትህን እረም፣ ከምን ተነስተህ ነው ማለት ይቀድማል። ይህን ደግሞ ብለናል። እኔ ጸበል ቦታውን አይደለም ያ ጸበል ቦታ ችግር አለበት አይደለም ያልኩኝ፣ እዛ ቦታ የሚሄዱ ሰዎች ችግር አለባቸው ግን ብያለሁ። ሄደህ አይተሃል የሚል ብዙ ሰዎችን አግኝተናል። እንዴት ነው ችግራቸው ሲባል እዛ ቦታ ሄደን እንዲህ ሲኦልን አየነ፣ መንግስተ ሰማያትን አየነ፣ ምንስ አየነ የሚሉ አሉ። አይተው ከሆነስ ምን አወቅ? የእኛ ጥያቄ ማለት ነው። ቢሆንስ ከአጥር ዘለህ ከዞንህ ከእንትን ዘለህ ለምን ይህን ቃል ትናገራለህ በሚል በአካልም በልዩ ልዩ መልኩም ይህን ነገር አድርሰናል እና በዚህ ልክ እንዲታይ ነው መታየት ነው ያለበት። ቀጣይ ግን ከዚህ የማይታረም ካለ አገረ ስብከቱ መደበኛ የሆነ የሕግ እርምት የሚያሰጥ ተወካይ አለው፣ በሕግ ያስጠይቃል።
መልካም። በዚህም ጉዳይ እንግዲህ የሀገረ ስብከቱም ሊቀ ጳጳስ መልእክት አስተላልፈዋል። ይህንንም በተመለከተ የሀገረ ስብከቱ ሊቀ ጳጳስ አሁንም መልእክት አስተላልፈዋል። እንግዲህ ቤተክርስቲያኒቱን ሳያውቁ አወኳት ለሚሉ እንግዲሁም ለአባታችን ለአባ ገብረ ኪዳንም ቢሆን እንግዲህ በቂ የሆነውን መልእክት አስተላልፈዋል። እስኪ የሀገረ ስብከቱ ሊቀ ጳጳስ መልእክትን ሰምተን እንመለስ እስኪ።
እናቴ በጣም አመሰግናለሁ። እንግዲህ እግዚአብሔር በወዳጆቹ ብዙ ስራ ይሰራል። ብዙ ስራ ከሚሰራባቸውም አንደኛው በርሜል ቅዱስ ጊዮርጊስ ቤተክርስቲያን ነው እና ይሄ ደግሞ በሰው ጥበብም የመጣም አይደለም፣ በሰው ትችትም የሚሻር አይደለም። እዚያ ላይ የሚፈጸመው የእግዚአብሔር ድንቅ ስራ ነው። ለዚህ ምስክሮቹ ደግሞ የዳኑ ሰዎች ናቸው። እኛ መስክረንም አይደለም። እዚያ ተጠምቀው በገብረ ታምራቱ ተፈውሰው የእግዚአብሔርን ቸርነት የሰማዕቱን የቅዱስ ጊዮርጊስን አማላጅነት ተማጽነው በእግዚአብሔር ቸርነት የተፈወሱ ሰዎች ለዚያ ቦታ ይመሰክራሉ። እና ስለዚህ እንዳልከው ከዚህ ቦታ ሁለት ሶስት ጊዜ ተመላልሼ የታመሙትንም አጽናንተን አስተምረን ቀድሰን አቁርበን ተመልሰናል። አሁንም ያንን ቦታ ያው በቅርብ ርቀት እየተከታተልነው ነው ያለው። የጊዜው ሁኔታ መንገዱ አላመች እያለ እንጂ ሁልጊዜ እዚያው ሁነን ከሩቅ አገር ከአሜሪካ፣ ከአውስትራሊያ፣ ከሌላም ሀገር ከኢትዮጵያ ከዳር እስከ ዳር የሚመጡ ታምራቱን ሽተው የሚመጡትን ሰዎች አብረናቸው ሁነን እያስተማርናቸው እያጽናናናቸው ብንገኝ ደስ ይል ነበር። ግን አንደኛ ቦታው ርቀት አለው። ሁለተኛ በአሁኑ ሰዓት ደግሞ ያው መንገዱ አስቸጋሪ ስለሆነ በዚህ በዚህ ምክንያት ነው። አሁን ባለፈው ሚያዝያ ላይ ግንቦት ላይም ሄደን ነበር። እንደውም የመጻጉዕ ዕለት ነው ሄደን የነበረው። እዚያው በሽተኞችን አይተን አጽናንተን አይዟችሁ ብለን ነው የመጣ ነው እና አሁንም ሰዎቹ ከተጀመረ ጊዜ ጀምሮ በሚዲያ የሚናገሩ ሰዎች አሉ። የማጣጣል፣ የማራከስ፣ የሰው ስራ እንደሆነ አድርገው የሰው ጥበብ እንደሆነ አድርገው የሚናገሩ ሰዎች አሉ። እነዚያን ግን እኛ በሙግትም በምንም አይደለም እንትን የምንላቸው፣ ግን ስራው እየሰራ ነው። አሁንም የእግዚአብሔር ቸርነት እየተገለጠ ነው። ታመው ተጨንቀው መጥተው ተፈውሰው እግዚአብሔርን እያመሰገኑ እየሄዱ ነው። ይህንን ነገር ልንሽረው አንችልም። ይሄ የእግዚአብሔር ስራ ስለሆነ ሰዎቹ መጥተው አይተው ተረድተው ቢናገሩ መልካም ነው እንላለን፣ እነዚህ የሚቃወሙትን ሰዎች። ያለዚያ ዝም ብሎ በስማ በለውና በግምት የእግዚአብሔርን ቸርነት የእግዚአብሔርን ድንቅ ስራ እንጋፋለን ማለቱ ለእነሱም ጥሩ አይሆንም፣ ለሌላውም እንቅፋት ባይሆኑ መልካም ነው ብለን ምክራችንን እንሰጣለን። እንግዲህ ሀገረ ስብከቱ በዚያው አካባቢ ያለው ወረዳው፣ እነዚህ ኃላፊነት ያለባቸው ናቸው። ከሩቅ አገርም ተነስተው ሲመጡ ለዚህ ለታላቁ ገቢረ ተአምራት ለሚደረግበት ቦታ ኃላፊነቱ ነው የሚያስተናግዱ፣ የሚቀበሉ፣ የሚሸኙ እዚያው በአካባቢው ያሉት ናቸው እና የቤተ ክርስቲያኑን ድምፅ ቢሰሙ መልካም ነው እንላለን። ከሀገረ ስብከት ሰራተኞች ጀምሮ ከታች እስከተመደቡት እስከ ስብከተ ወንጌሉ ቤተ ክርስቲያኑ አስተዳዳሪ ድረስ ያሉትን መልእክተኞች ቢሰሙ መልካም ነው። ምክንያቱም በየጊዜው የሚከታተሉ እነሱ ናቸው። ሕዝቡንም የሚያስተናግዱ እነሱ ናቸው። ማን ምን ሆኖ መጥቶ ምን አግኝቶ እንደተመለሰ የሚያዩ የሚረዱ የቅርብ አገልጋዮች እነሱ ናቸውና እነሱም ቢያዳምጡ መልካም ነው እንላለን።
አዎ እንግዲህ እንደሰማችሁ ነው። የሀገረ ስብከቱ የዛው የምዕራብ ጎንደር ሀገረ ስብከት አጠቃላይ የዛው ሰራተኞች ማለት ነው። ጸበሉን በተመለከተ ሰፋ ያለ ማብራሪያ እንዲሁም ደግሞ ጸበሉን ሳያውቁት እንዲሁም እንዲሁም የምትሉ ህዝበ ክርስቲያን ከዚህ ስራችሁ እንድትቆጠቡ የሚለውን መልእክት ሙሉ በሙሉ አስተላልፈዋል ማለት ነው። እስኪ የቋራ ወረዳ እንግዲህ የቋራ ወረዳ ዋና ስራ አስኪያጅ የሆኑትን የአባታችንን መልእክትንም አዳምጠን እንመለስ እስኪ።
የዚህ ሀገረ ስብከት አስተዳዳሪ፣ የዚህ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ ሰላማ ናቸው። የዚህ ጸበል የበላይ ጠባቂም ብፁዕ አቡነ ሰላማ ናቸው። አሁን ማንም እንዳገኘ የሚናገረውም አይደለም። ብፁዕ አባታችን እዚህ ጸበል ላይ ወደ 5 ጊዜ በቦታው ላይ ተገኝተው ቃለ ምዕዳን ሰጥተው ቀድሰው አቁርበው አስተምረው አጽናንተው ብዙ ጊዜ ቆይተው ይመለሳል። በጣም ለረጅም ጊዜ ተደጋጋሚ። ስለዚህ እኛ ተደጋጋሚ ምላሽ ባለመስጠታችን ምክንያት ባለቤት የሌለው እስከ መምሰል ድረስ ለሚናገሩ ሰዎችም ሀይ ስላልናቸው እኛ በሰዓቱ ሁሉም የራሱን ሀሳብ የመሰለውን መተቸት ጀምረዋል። ስለዚህ የሀገረ ስብከቱ ኃላፊነት በውስጡ ያሉትን አድባራትና ገዳማት በመከታተል በመቆጣጠር በውስጣቸው ያሉ ምዕመናንን በመንፈሳዊ ሕይወታቸው እንዲዳብሩ መከታተልና መቆጣጠር ማስተማር። የዚህ አንዱ ዓላማ ደግሞ ሕዝቡን መጠበቅ ነው። ጸበሉን መተቸትም ሆነ የጸበሉን ኃይል ዝቅ ማድረግና ማንቋሸሽ አይገባም። አለመቀበል ይችላል። ማንቋሸሽና እውነታውን መቃወም ግን አይቻልም። ስለዚህ አንድ ሰው የተደረገለት ነገር ሊኖር ይችላል። እዚያ ቦታ ላይ ግን መንፈስ ቅዱስ የለም፣ ሰዎች አልዳኑም፣ ታምር አልተደረገላቸውም። እንዲያውም በሐሰት ጸበሉ በሰው ሰራሽ ነገር ሆኖ ሰውን ለማታለል እየተደረገ ነው የሚል ሀሳብም አለ። ይህ ፈጽሞ ስህተት ነው። አንድ ሰው ህልም ሊያይ ይችላል። እኔ ህልም ካላየሁ አንተ ህልም አታይም ማለት አይቻል። ሊያይ ይችላል። አንተን እኔን ዛሬ ቅዠት ምንም አይቼ ስለማላቅ እኔ አንተ ህልም አይቻለሁ ቅዠት አይቻለሁ ብትለኝ ውሸት ነው ብዬ መቃወም አልችልም። በእኔ ያልተደረገ በሌላው ተደርጎ ሊሆን ይችላል። ሁለተኛ ደግሞ እዚያ ቦታ ላይ እኔም ተደጋጋሚ ሄጃለሁ፣ ብፁዕ አባታችንም ሄደዋል። ያየነው ነገር ሊኖር ይችላል። ምንም ሳናይም ልንመጣ እንችላለን፣ ሁሉ ሰው እኩል ስላልሆነ። ነገር ግን ያየውን ይናገራል፣ ብዙ ይመሰክራል። እዚያ ቦታ ላይ እግዚአብሔር ታምር አለ። እርግጠኛ ሆነን እግዚአብሔር ታምሩን እየሰራ እንደሆነ በሀገረ ስብከቱ ስም ለማረጋገጥ እንወዳለን።
በጎ ስራ በሚሰራባቸው ቦታዎች ላይ ልክ በሰው ተመስሎ ሰይጣን ሰዎቹን አነሳስቶ ፈተና ይበዛል። ስጋን ፈውሶ ነፍስንም ቀድሶ የሚያተርፍበት ጸበል ነው። ለምሳሌ ለኛ እንደኛ ዞን ሀገረ ስብከት እንደ ታምረኛው በርሜል ቅዱስ ጊዮርጊስ ብዙ ሕሙማን የተፈወሱበት አይደለም ሰው እንስሳው ያንን የቀመሰው ሁሉ የወደቀው ሊሞት የነበረው እንስሳ ሁሉ የዳነበት ሁኔታ ነው ያለ። ስለዚህ እዚህ ተነስቶ አንዳንድ ሰዎች በአማርኛ ዝም ብሎ ብድግ አድርጎ ቦታውን ሂደው የማያውቁ ቦታውን አይተውት የማያውቁ በአንድም በሌላ የቅናት መንፈስ ያደረባቸው ቦታውን እንዲህ ነው እያሉ የሚያጠወልጉብን ፈታኝ አካል እንዳሉ በተለያየ ሀገር እንሰማለን። በዛ ላይ በእጅጉ የኛ የሀገረ ስብከቱ ሊቀ ጳጳስም ሆነ የሀገረ ስብከቱ እኛ ያለነው ሰራተኞች በእጅጉ እያዘንን ያለነው።
ልዩ ተአምር እንደመፍጠሩ በአማንያን በኦርቶዶክስ ተዋሕዶ አማንያንም በኢአማንያንም ብዙ ውዝግቦች ይፈጠራሉ እናያለን። ብዙ መምህራን፣ አባቶች፣ ሊቃውንት ሳይቀሩ የተለያየ ነገር ማስተላለፍ ሞክረዋል። ግን ምን ለማለት ነው የፈለግኩት፣ ኢአማንያን ቢናገሩ የፈለገውን ቢናገሩ አይደንቀንም። ለምን? ተቃራኒ ስለሆነ ማለት ነው። እምነቱም አስተሳሰቡም አስተምሮውም ሁሉም ነገር መቼም ሌላ እምነት ተከታዮች ኦርቶዶክስ ተዋሕዶ እምነትን እያንቋሸሹ መናገር ለነሱ እንደ ግብአት ነው የሚቆጠሩት። ግን ይሄ መሆን የለበትም። እንደ ውስጣዊ ሲባል ደግሞ ከቦታው ደርሰው ሳያዩት ዝም ብሎ መናገር ድፍረት ነው፣ እንደኔ ማለት ነው። እንደ አቡነ ሰላማ ጠይቆ መረዳት ምንድን ነው ብሎ መጠየቅ ያስፈልጋል። ዝም ብሎ መናገሩ ግን የቤተ ክርስቲያኒቱንም አብረን የምናምነው አብረን የምንመራበት አስተምሮ ስላለ ያንን የሚያናጋ ነው ማለት ነው። ስለዚህ በጠቅላላው ምን ለማለት ነው፣ በአጠቃላይ እንደ ቤተ ክርስቲያን አስተምሮ ጥያቄ ቢኖር ማለት መረጃ ለመስጠት ከብፁዕ አባታችን አቡነ ሰላማ እንዲሁም ከክቡር ስራ አስኪያጃችን ሊቀ አእላፍ ቆሞስ አባ ኃይለማርያም ከዛ በታች ደግሞ ክቡር ሊቀ ካህናት ስዩም ማለደ ከነሳቸው በቂ መረጃ ማግኘት ይቻላል።
መልካም እንግዲህ ለእናንተ በቂ የሆነው መልእክት አባቶቻችን አስተላልፈዋል ማለት ነው። ይህንን ፕሮግራም እባካችሁ አሁንም ይህን ቪዲዮ ሊያወርዱብን ስለሚችሉ እንግዲህ ለሁሉም ሰው ገና ቪዲዮን ስትጀምሩ like ማድረግ ጀምሩት ማለት ነው። ለብዙ ሰው share አድርጉት፣ like በማድረግ ቪዲዮን ጀምሩ። ምክንያቱም ቪዲዮን አውርደውታል። ከታች አባ ገብረ ኪዳን የተናገሩትን መልእክት እንግዲህ strike ልከው ቪዲዮን አውርደውብን ነበር። ቪዲዮን ለቀውናል፣ ይሄ ለቀውታል። ይህንን ቪዲዮ ለብዙ ሰው እንዲደርስ አሁንም share አድርጉት።
ፕሮግራሙን አዘጋጅቼ ሳቀርብላችሁ የነበርኩት ወንድማችሁ ዘማሪ ዳዊት ነኝ። ከቀሪ የኤልዳ መንፈሳዊ ፕሮግራሞች ጋር አሁንም አብራችሁን ትቆዩ ጥሪዬን አስተላልፋለሁ። አመሰግናለሁ።